አሁን የዩክሬን ጦርነት ሙሉ በሙሉ የዓለም ጉዳይ ሆኗል ይላሉ በርካታ ወገኖች። የጦርነቱ ተጽዕኖ በቀጥታም ሆነ በተዘዋዋሪ በመላው ዓለም የዕለት ተዕለት እንቅስቃሴ ላይ እየተንጸባረቀ በመሆኑ በአውደ ግንባር ከሚሞተውና ከሚቆስለው፣ ከሚፈናቀለውና ወደ ጎረቤት ሀገራት ከሚሰደደው ባሻገር ትኩሳቱ በዓለም ሲስተጋባ ሁሉም ለጦርነቱ ፍጻሜ ምኞቱን መግለጹ አልቀረም። ከ200 በላይ ሕፃናትን ጨምሮ በጦርነቱ በሺዎች የሚቆጠሩ ሰዎች ሲገደሉ 7 ሚሊዮን የሚደርሱ ወደ ጎረቤት ሀገሮች ተሰደዋል ነው የሚባለው። 96 ቀናት ያስቆጠረውን የዩክሬን ጦርነት ለማስቆም ብዙ ባይሆንም የተደረጉ የሰላም ሙከራዎች ተጨናግፈው ቀርተዋል። የቱርኩ ፕሬዝዳንት የጀመሩት የሽምግልና ጥረት፣ አሁን ደግሞ የቀድሞ የአሜሪካ ውጭ ጉዳይ ሚኒስትር ያቀረቡት የሰላም ሐሳብ ከዩክሬን በኩል ተቀባይነት አላገኘም። ጦርነቱ በሌላ በኩል ተባብሶ መቀጠሉ ሲነገር፣ በተለይ በምስራቃዊ ዩክሬን ከተማ ሲቬር ዶኔስክ ከፍተኛ ውጊያ እየተካሄደ መሆኑን ዘገቦች ያሳያሉ። ሩሲያም በምስራቃዊ የሉሃንስክ ግዛትንና ሌሎች ቦታዎችን ለመያዝ ቁልፍ እንደሆነች የሚነገርላትን ከተማ ለመቆጣጠር ተቃርባለች እየተባለ ነው። በከተማዋ የኃይልና የመጠጥ ውሃ አቅርቦት ተቋርጧል። ከፍተኛ መሠረተ ልማትና ሕንፃዎች መውደማቸውን የዩክሬን ባለሥልጣናት ገልጸዋል። ፕሬዝዳንት ቭላዲሚር ዜሌንስኪም ይህንኑ አረጋግጠውታል። ከከተማዋ ሕንፃዎች 90% መውደማቸውን። ወታደራዊ ተንታኞች እንደሚሉት የአሁኑ የሲቨር ዶኔስክ ውጊያም ባለፈው ሳምንት በሩሲያ ከተያዘችው ማሪዮፖል ከተማ ቀጥሎ ከፍተኛ የሚባልና ለሞስኮ እንደ ትልቅ ድል የሚቆጠር ነው። የሩሲያ ወታደራዊ ዘመቻ መጠናከር ያሳሰባቸው የአውሮፓ ሕብረት መሪዎች ማምሻውን ብራሰልስ ውስጥ እንደሚሰበሰቡ ይጠበቃል። የስብሰባቸው ዋነኛ አጀንዳም በሩሲያ የነዳጅ ግዢ ላይ አጠቃላይ ማዕቀብ መጣል እንደሚሆን ሮይተርስ ዘግቧል። የህብረቱ መሪዎች በሙሉ ድምፅ ማዕቀቡን ማሳለፍ እንዳይችሉ ደግሞ 65% የሚሆነውን የነዳጅ ፍጆታዋን ከሩሲያ የምትገዛው የሃንጋሪ ተቃውሞ እንቅፋት ይሆንባቸዋል ነው የሚባለው። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪም በህብረቱ ጉባኤ ላይ ንግግር እንደሚያደርጉ ይጠበቃል። አዲሱ ማዕቀብ በሩሲያ ላይ እንዲጣል ግፊት ለማድረግ ማለት ነው። ይህ ሁሉ ሆኖ ሞስኮ ግን በራሷ የመገበያያ ገንዘብ በሩብል እያካሄደች ያለው የጋዝ ሽያጭ በጥሩ ሁኔታ እየተካሄደ ነው ይላል የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ። ለገዢም ሆነ ለሻጭ አስተማማኝ የግብይት ሂደት እየተፈጠረ መሆኑን። በሁለቱ ሀገሮች ጦርነት ሳቢያ በዓለም ዙሪያ እየታየ ያለው የኢኮኖሚ ቀውስ ግን በከፍተኛ መጠን እየተባባሰ ነው ብሏል ሮይተርስ በዘገባው። በተለይ ከሀገሮቹ ወደ ውጭ ይላክ የነበረው የጥራጥሬና የማዳበሪያ ምርት መቋረጡ በዓለም የምግብ ገበያ ላይ ቀውስ ማስከተሉ በተደጋጋሚ ይነገራል። አፍሪካ ለምሳሌ የነ ዩክሬን ምርት ከተቋረጠ በኋላ ለስንዴ ግዢ ቀደም ሲል ታወጣ ከነበረው የ45% ጭማሪ ክፍያ እየፈጸመች ስለመሆኗ አሶሺየትድ ፕሬስ አመልክቷል። ጎረቤት ሶማሊያን የመሳሰሉ ጥቂት የአፍሪካ ሀገሮች 90% የሚሆነውን የስንዴ ፍጆታቸውን ከሩሲያና ዩክሬን ማስገባታቸው አሁን ለተፈጠረው ቀውስ ዋነኛ ተጋላጭ አድርጓቸዋል ይባላል። ቢቸግራቸው ሀገሮቹ በስንዴ ፋንታ ሌሎች ጥራጥሬ እህሎችን ለመጠቀም ቢገደዱም የተቀያሪዎቹ ጥራጥሬዎች ዋጋም ጣራ በመንካቱ ሊቋቋሙት አልቻሉም። ችግሩ ደግሞ ሀብታምና ደሃ ሳይል የሁሉንም በር በእኩል ማንኳኳቱ ነው። ሞቃዲሾ ላይ በቀን ከ1 ዶላር በታች የሚያገኘው ሶማሊያዊና በዋሽንግተን ዲሲ በቀን ከ100 ዶላር በላይ ገቢ ያለው አሜሪካዊም እኩል ብሶታቸውን ያሰማሉ። ዕድሜ ለዩክሬን ጦርነት ይላሉ ታዛቢዎች። አሜሪካውያን በየጊዜው ለሀገራቸው ሕይወታቸውን የሰጡ ወታደሮቻቸውን አስበው በሚውሉበት ክብረ በዓላቸው ቀን ዘንድሮ ለመጀመሪያ ጊዜ የነዳጅ ዋጋ ሽቅብ ወጥቶ አግኝተውታል። የምግብ ዋጋ ውድነቱ እንዳለ ሆኖ የአንድ ጋሎን የነዳጅ ዋጋ በአሁኑ ወቅት ኒውዮርክ ላይ 4 ዶላር ከ62 ሳንቲም እየተሸጠ ነው ተብሏል።